ሰላም ተወዳጆች፣ እንደምን አርፍዳችኋል? በያላችሁበት ሁሉም ሰላማችሁ ይብዛ ስል ልባዊ ምኞቴን እየገለጽኩ፣ ክቡራን አድማጮች፣ በዚህ የመረጃ ሰዓትም ልክ እንደተለመደው ከተለያዩ የሀገሪቱ ክፍሎች በተለይም ከወደ አማራ ክልል ግንባሮች እጅግ አንገብጋቢ ሰበር መረጃዎች ደርሰውናል። እናንተም እስከ መረጃዎቹ ፍጻሜ አብራችሁኝ በመቆየት እኚህን ወሳኝ መረጃዎች እንድትከታተሉ እያልኩ፣ ቪዲዮውን ስትጀምሩ በቅንነት like በማድረግ እየጀመራችሁ በ comment መስጫው ስርም የግል ሀሳብ አስተያየቶቻችሁን በማስፈር በተለያዩ የዓለማችን ክፍል ለሚገኙ ወዳጅ ዘመዶቻቸውም የሀገራቸውን ወቅታዊ መረጃዎች መከታተል ይችሉ ዘንድ ቻናሉን እንዲሁም ቪዲዮን share እንድታደርጓቸውም ስል በትህትና እያሳሰብኳቸው ቀጥታ ወደ ዝርዝር መረጃዎቹ የምሻገር ነው የሚሆነው። ለሰዓቱ ቀዳሚ ወዳደረኩላቸው የመረጃ ክፍሌም በቀጥታ ስሻገር፣ የአፋብኃ ደቡብ አማራ ቀጠና አሳምነው እዝ ከሰም ክፍለ ጦር ተስፋ ብርጌድ ጠላትን ስቦ በማውጣትም እየቀጠቀጠው እንደሚገኝ ለማረጋገጥ ችለናል። የብልጽግና አመራሮችን አጅቦና ሬሽን ጭኖ ወደ በረህት መተህ ብላ ከተማም እየተንቀሳቀሰ በነበረው የብልጽግና ዙፋን አስጠባቂ ሰራዊት ጋር የተጀመረው ውጊያ ዛሬም ለሶስተኛ ቀን ቀጥሏል ሲሉ የመረጃ ምንጮቻችን ትናንት ማምሻውን ይህንን ወሳኝ መረጃ አጋርተውን ነበር። የከሰም ክፍለ ጦር ተስፋ ብርጌድ መስከረም 8 ቀን 2018 ዓ.ም የጠላትን ኃይል ከምሽጉ ስቦን በማውጣት አክርሚት በተባለም ቦታ ባካሄደው ተጋድሎ የሻለቃ አመራርን ጨምሮ በርካቶችን ደምስሷል። ተስፋ ብርጌድ መስከረም 8 ቀን 2018 ዓ.ም ከጠዋቱ 12 ሰዓት እስከ ምሽት 1 ሰዓት በአክርሚት ባደረገችው ተጋድሎም በርካታ የ21ኛው ክፍለ ጦር የሰራዊት አባላት ሲደመሰሱ በደርዘን የሚቆጠሩ ደግሞ ከባድናም ቀላል የአካል ጉዳት ደርሶባቸው ወደ ሕክምና ጣቢያ ተወስደዋል። ከነዚህ ጉዳት ከደረሰባቸው የብልጽግና ዙፋን አስጠባቂ የጥፋት ኃይሎች መካከል 10 የሚደርሱት ከፍተኛ የአጥንት ጉዳት ደርሶባቸው በአክርሚት ጤና ጣቢያ ወደ አረርቲ ከተማ ሆስፒታል ለመውሰድም ጥረት እያደረገ ቢሆንም ወደ ኋላ ለመመለስ ጣረሞት ሆኖበታል። ከአካባቢው ነዋሪዎች እንደተገኘው መረጃም በፋኖች ጥይት የተቀነደበው የሻለቃ አመራርም ከአሁን በፊት አክርሚት ላይ ጠላት መሽጎ በነበረበት ጊዜም የፋኖ ቤተሰብ ናቸው እያለ ከ8 ቤቶች በላይ ያቃጠለ፣ ማህበረሰቡን የሚደበድብ፣ ባለትዳር ሴቶችን የሚደፍር እና ዘረፋ የሚፈጽም የብልጽግና ቀንደኛ ሰው መሆኑን ማረጋገጥ ተችሏል። የፋኖን ምት መቋቋም ያቃተው የብልጽግና መራሹ የጥፋት ቡድንም በትናንትናው ዕለትም መስከረም 9 ቀን 2018 ዓ.ም በአሳግርት በኩል ድንጋይ ጥራ በተባለም ቦታ ተጨማሪ ኃይል ያስገባ ቢሆንም የከሰም ክፍለ ጦር ከአስማረ ብርጌድ ሁለት ሻለቃዎች ፊት ለፊት ተፋጦ ቆሟል። በበረህት ወረዳ መተብላ ያለው የጠላት ኃይልም ዙሪያውን ተከቦ ከተማ ውስጥ ተወሽቆም ያለ ሲሆን፣ በአክርሚት ያለው ደግሞ ወደ ኋላ ፈግፍጎ ሞርተርናም ከባድ መሳሪያ በርቀት እያስወነጨፈ ይገኛል። መረጃዎችን ከስፍራው እየተከታተልን እንገኛለን። የሚደርሱንን መረጃዎች በማጠናቀር በቀጣዩ የመረጃ ክፍላችን በስፋት የምንመለስበት ይሆናል። ወደ ቀጣይ መረጃ ስሻገር ዝርዝር የድል መረጃዎችን የማጋራችሁ ይሆናል። አንደኛ ዞብላምባ ክፍለ ጦር አምስተኛ ሻለቃ ከ20 በላይ የፋሽስቱ አገዛዝ ብልጽግና ወዳደር ባንዳ ካድሬዎች ላይ ከባድ እርምጃ ወሰደ። አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር አምስተኛ ሻለቃ ከዳውንት ወደ ደላንታ ለስብሰባም ይጓዙ በነበሩ የአረጋ ከበደ ካድሬዎች ላይ የማያዳግም እርምጃ በመውሰድም 5 ሞት ከ15 ያላነሰም ቁስለኛ በማድረግ ድል ተቀዳጅተዋል። የአማራ ሕዝብ ላይ ዘር ማጥፋት እየፈጸሙ ያሉ የብልጽግና ዙፋን ጠባቂ የአማራ ኃይሎች ላይ እየተወሰደ ያለው የማያዳግም እርምጃም ተጠናክሮ የቀጠለ ሲሆን፣ ዘር ማጥፋቱን አጠናክሮ ለመቀጠልም በስብሰባ ሊመክሩ ከዳውንት ወደ ደላንታ ይጓዙ የነበሩ ከ20 በላይ ካድሬዎች ላይ ለቀሪውም አስተማሪ የሆነ ከህልውና ታጋይ የሚጠበቅ ቆራጥ እርምጃ ተወስዷል። የተረፈው ካድሬም እግሬ አውጪኝ ብሎ የትም ተበትኗል። ሁለተኛም ጀግኖቹ ዛሬም ጠላትን አንገት አስደፍተውታል ሲሉ ከሰዓታት በፊት የመረጃ ምንጮቻችን እጅግ ወሳኝ መረጃ ልከውልናል። በቀን 9/01/2018 የኮሎኔል ታደሰ ሙሉነህ ብርጌድ ጀግኖቹ የአበራ ሙጬ ሻለቃ አባላት ጠላትን እንዳመጣጡ አናግረውታል።
ነገሩ እንዲህ ነው። ዝርክርኩ የአብይ አህመድ ወንበር አስጠባቂ ሰራዊት ሻለቃዋን ለማፈን በማሰብም በሶስት አቅጣጫ በተለምዶ አየለች ገበያ ወደ ተባለም ቦታ ቢመጣም ንስሮቹ የአበራ ሞጨ ሻለቃ አባላት ግን አራስ ነብር ሆነው ጠብቀውት የጠላትን ኃይል ስስ ብልት በበቂ ሁኔታ በመለየት በተሳካ ሁኔታ በማጥቃትም የመጣውን ኃይል አስክሬን አሸክመው ወደ መጣበት አሩጠው መልሰውታል። የአፋብኃ ምዕራብ አማራ ቀጠና ቴዎድሮስ እዝ አንደኛ ክፍለ ጦር ህዝብ ግንኙነት መስከረም 9 ቀን ለሚዲያችን በላከው መረጃ ገልጧል። ተያያዥ የግንባር መረጃዎችን እያጠናቀርን እንገኛለን። በቀጣዩ የመረጃ ክፍላችን አሁን የደረሱንን መረጃዎች በስፋትና በዝርዝር በማዋሃድ ወደ እናንተ የምናደርስ ይሆናል። እስከዚያው መልካም ቆይታ እንዲሆንላችሁ እየተመኘው፣ ለዚህ የዩቲዩብ ቻናል አዲስ የሆናችሁ ደግሞ በየጊዜው የሚለቀቁ ታማኝ፣ ወቅታዊና አጫጭር እንዲሁም ፈጣን ሀገራዊ መረጃዎች በፍጥነት ወደ እናንተ መድረስ ይችሉ ዘንድ ቻናሉን subscribe በማድረግና የደውል ምልክቷን all የምትለውን በመጫን የዩቲዩብ ቻናላችን ቤተሰብ እንድትሆኑ ስል በፍቅር ጋብዛችኋለሁ። መልካም ቀን ይሁንላችሁ።